እግዚአብሔር ሆይ፣ ሰውን ሁሉ ሊያድን የመጣው ያ ብርቱ ጸጋ በሕይወታችን እግዚአብሔር አባት ሆይ ከተሰራልን ስራ አኳያ እምቢ ያሉ፣ አልስተካከል ያሉ ነገሮች ሁሉ በቅዱስ ቅባት የሚስተካከሉበት ቀን እንዲሆን፣ በእያንዳንዳችን ላይ ብርሃን እንዲበራ፣ የእውቀትህ ብርሃን፣ መንፈሳዊ አእምሮን የሚያበዛው ብርሃንህ፣ ከሰማይ የሆነ እግዚአብሔር ሆይ የመረዳት ባለጠግነት፣ በክርስቶስ የነበረ የጥበብና የእውቀት መዝገብ በእኛ ውስጥ የሚገለጥበት፣ ለዚች ከተማ በዚህ ምድርም ላይ ላለው ትውልድ ግድ የሚሰጥህ ክርስቶስ፣ በቤተ ክርስቲያን የገሃነም ደጆች ሁሉ የሚዘጉበት፣ ብዙዎች ወደ መንግስት የሚፈልሱበት፣ እግዚአብሔር ሆይ የአዲስ ኪዳን እውነት ወደ ቤተ ክርስቲያን የሚታደስበት ዘመን እንዲሆን፣ እኛ እዚህ ስላለን ብቻ ሳይሆን ቅዱሳኖች በየቦታው ስምህን ስለሚጠሩ፣ ሕዝብ በሚጠራበት ቦታ ላይ ሁሉ የመዳን እውቀት ይመጣ ዘንድ፣ ለሕዝቡ የሚሆን የኃጢአት ስርየት የመዳን እውቀት በኢየሱስ ስም በናዝሬት ከተማ ቤተ ክርስቲያን ላይ እንዲበዛ ዛሬ እንጸልያለን። አባት ሆይ፣ ያለን ጊዜ ሁሉ በስምህ ስልጣን የተቀደሰ ይሁን። ሁሉ ለክብር እንዲሆን ጸልየናል። አሜን። ምናልባት ርዕሱን ሰምታችሁት ወይም አንብባችሁት ከሆነ ለምን የሚል ነው እና ተከድኖ ይብሰል የሚባሉ ነገሮችን ብንነጋገርባቸው ጥሩ ነው ብዬ አስባለሁ። ብዙዎቻችን prophecy መጥቶልን ያውቃል። የመጡልን prophecy ዎች ሁሉ ሰርተዋል ወይ አልሰሩም ወይ? ትንቢቶቹን የተናገሩ ሰዎች ናቸው ችግር ያለባቸው ወይስ መልእክቱ ነው ውሸት እስክንል ድረስ የሆነበት ጊዜ አለ። ከዛ ደግሞ ሌሎች ደግሞ ትምህርቶችና ስብከቶችን ስንሰማ እንደኛ ማለት ነው በክርስቶስ ኢየሱስ ያላለቀ ምንም ነገር የለም፣ ሁሉን ነገር ክርስቶስ ፈጽሟል ብለን እንናገራለን፣ እንሰብካለን። እንደዛ እየተሰበከ ታዲያ ለምንድን ነው እንዳለቀለት አይነት ህዝብ ሆነን እማንገለጠው የሚሉም ጥያቄዎች አሉ። ስለዚህ እንደነዚህ አይነት ጥያቄዎችን ዝም ብለን ብናልፋቸው ውስጥ ውስጣችንን እየከነከኑን ለምን እንኑር? እውነት እውነት እንነጋገር። ጥያቄ ያለው ሰው ጥያቄ ይጠይቅ፣ ጥያቄው እርግጠኛ ተመልሶለት ይሂድ የሚል ነገር ስላለን ሙሉ እውነቱን በአንድ ጊዜ ማስረዳት ባንችልም፣ ደግሞም እንደ ሙሉ አዋቂም ባይሆንም የመጣ ነው፣ የምንችለውን ያህል ለመርዳት እንሞክራለን። ጥያቄ ካላችሁ ማለት ነው በማስተምረው ትምህርት ላይ በጣም በፍጹም ነፃነት ጥያቄ አለኝ፣ ይሄ ጥያቄ ይመለስልኝ ብላችሁ እንድትጠይቁ አበረታታለሁ። የተማረን ሰው በእርግጠኝነት የማውቀው ጥያቄ ከተፈጠረበት ነው። ስለዚህ ለጥያቄም open ነን። የምንነጋገርባቸው ርዕሶች የሚያነጋግሩን ስለሆኑ ማለት ነው። እግዚአብሔር በምድራችን ላይ ስላመጣው በጎ ዘመን እግዚአብሔር ይባረክ። እርግጠኛ ነኝ በጣም ድንቅ ድንቅ የሆኑ አገልጋዮች በመካከላችን እግዚአብሔር አስነስቶልናል እና እግዚአብሔር ስለሰጠን ወጣት ነቢያቶች በከተማይቱም ላይ በዚህም ከተማ በተለያየ ቦታ እየተነሱ ስላሉ የእግዚአብሔር ሰዎች ስሙ ይባረክ። እነሱ ሁሉ ከእግዚአብሔር የተሰጣቸው ጸጋ እንዳለና በዛ ጸጋ ተጠቅመው እንደሚያገለግሉ እናውቃለን። እነዚህን ጸጋዎች ልናግዝ እንጂ በእነዚህ ጸጋዎች ላይ ውሃ ልንደፋ አይደለም ያለነው። ስለዚህ እነዚህን ጸጋዎች የበለጠ እንድንጠቀምባቸው፣ እግዚአብሔር የሰጠንንም ስጦታዎች የበለጠ አክብረን እንድንይዛቸው እናንተ መካከል መልካም የሆነ የአእምሮ አቀማመጥ ይፈጠራል ብዬ አስባለሁ። ስለዚህ በዚህ እሳቤ ውስጥ ሆነን ብንነጋገር ደስ ይለኛል። ይህን ፕሮግራም ስናዘጋጅ በአጭር ጊዜ ነው እንዲዘጋጅ ያልነው። እነ ወንድማችን ናቲ፣ እነ ሊያ ይሄንን ነገር ስላደረጋችሁልን እግዚአብሔር ይባርካችሁ። Thank you። እግዚአብሔር ይባርካችሁ። አብራችሁን የመጣችሁ ከአዲስ አበባ እነ ናኦድ፣ ሌሎችም የአዲስ አበባ ልጆች እግዚአብሔር ይባርካችሁ። መጽሐፍ ቅዱሳችሁን ዘዳግም ዘጸአት ምዕራፍ 19 ላይ እናወጣለን። ለመማር ስለሆነ ያለነው ብትጽፉ ደስ ይለኛል። በኋላ መጠየቅም እንድትችሉ የምትጽፉ ሰዎች ካላችሁ እየጻፍን ብንሄድ ደስ ይለኛል። ዘጸአት መጽሐፍ ምዕራፍ 19 ላይ እናውጣና ከዛ ተነስተን አንዳንድ ሀሳቦች እንድንነጋገር እፈልጋለሁ። ዘጸአት ምዕራፍ 19 ላይ አውጡልኝ። ቁጥር 5 አካባቢ ያለ ክፍል እናነባለን።
እሺ። ከአሕዛብ ሁሉ ምን ትሆኑልኛላችሁ? ከዛስ እናንተም የካህናት መንግስት። እሺ፣ okay። ስለዚህ አሁን ይሄ ሙሴ ለእስራኤላውያኖች የተናገረው ንግግር ነው አይደለ? ለእስራኤላውያኖች እግዚአብሔር በሙሴ በኩል ሲናገር ምዕራፍ 19 ላይ የተናገረውን ቃል ስትሰሙ፣ ቁጥር 5 ላይ እንዳነበባችሁት አሁንም ቃሌን ብትሰሙ አይደለ? አሁን ቃሌን ብትሰሙ፣ እናንተ በኪዳኔ ብትኖሩ፣ ምድር ሁሉ የኔ ናትና ከምድር አሕዛብ መካከል እናንተ ለእኔ ምን ትሆናላችሁ? የተመረጠ ርስት ትሆኑልኛላችሁ። ከዛስ የካህናት መንግስት፣ ከዛስ የተቀደሰ ሕዝብ ትሆኑልኛላችሁ። ስንት ነገር እስቲ በሉት። የተመረጠ ርስት፣ የካህናት መንግስት፣ ከዛስ የተቀደሰ ሕዝብ አይደል ያላቸው? ማን ነው ይሄን ያላቸው? እግዚአብሔር። ለማ? ለእስራኤላውያኖች። በማ በኩል? በሙሴ በኩል። ስለዚህ እስራኤላውያኖች ስለ ራሳቸው ሲያስቡ የሚያስቡት ከአሕዛብ መካከል የተመረጠ ምን? የእግዚአብሔር ርስት፣ የካህናት መንግስት፣ ከዛስ የተቀደሰ ሕዝብ። ስለዚህ አሁን እስራኤላውያኖችን በወቅቱ ሙሴ ሲያነጋግራቸው የነበሩትን ማናችሁ ብትሏቸው ምንድን ነው የሚሏቸው? ለእግዚአብሔር የተመረጠ ርስት፣ የተቀደሰ የካህናት መንግስት፣ ቅዱስ ሕዝብ ነን የሚሉት። ስለዚህ ስለ ማንነታቸው identity ያቸውን ስትጠይቁ ማናችሁ ስትሏቸው ተራ ሕዝብ ነን አይሉ። ከሕዝብ መካከል የተመረጥን የእግዚአብሔር ምኖች ነን? ርስት ነን። ከዛስ የካህናት መንግስት ነን። ከዛስ ቅዱስ ሕዝብ ነን የሚሉት። ስለዚህ ይሄን ደግሞ ናችሁ ያላቸውና ያደረጋቸው ማን ነው? እግዚአብሔር ነው። ይሄንን ሲላቸው ደግሞ ዝም ብሎ አይደለም ያላቸው። እግዚአብሔር ከባርነት ምን ብሏቸው ነው? አውጥቷቸው ነው። ስለዚህ ከባርነት ያወጣኋችሁ ምን እንድትሆኑ ነው? እነዚህ ሶስት ነገሮች እንድትሉልኝ ስለፈለግኩ ነው። ከባርነት የወጣችሁበት ምክንያት ምን እንድትሆኑ ነው? የተመረጠ ርስት፣ የካህናት መንግስት፣ ከዛስ ቅዱስ ሕዝብ አይደለ? ስለዚህ ከባርነት ያወጣኋችሁ ባሪያ ሆናችሁ እንድትቀጥሉ አይደለም ማለት ነው። Identity ያችሁ ተቀይሯል። አመለካከታችሁ ሊቀየር ይገባዋል። ይኸውላችሁ 450 ዓመት ባሪያ ሆነው ስለኖሩ ወጥተውም ባሪያ ባሪያ ሊሸቱ ይችላሉ። ገብቷችኋል? 450 ዓመት በጣም አንድ ሰባኪ ሲናገር እንደዚህ ያለ ታስታውሳላችሁ። ጎልያድ 40 ቀን ሙሉ እየወጣ አይደል? እናንተ መካከል ወንድ ካለ አይደል? እስቲ ወጥቶ ይግጠመን፣ ወንድ ካለ ይግጠመኝ እያለ 40 ቀን አይደል ያለው? 40 ቀን ሙሉ። እና 40 ቀን ሙሉ ያንን ሲናገራቸው ከንግግር ብዛት የተነሳ ሁሉም አምኗል ወንድ የለም ብሎ። ምክንያቱም 40 ቀን ሙሉ አንድ የሆነ ሰውዬ ጠዋት እየተነሳ brainwash ያደርጋቸዋል። እናንተ መካከል እኮ ወንድ የለም እያለ ጠዋት ሲነሱ የሚሰሙት ወንድ የለም ነው። ስለዚህ አንድ ቀን ወንድ የለም፣ 2 ቀን ወንድ የለም፣ 3 ቀን ወንድ የለም። ከዛ በኋላ የሆነ ሰዓት ላይ እሱም ባይመጣ ወንድ የለም የሚል ጮህባቸዋል። ከዛ በኋላ እንደውም አንድ ሰባኪ ሲናገር ደስ የሚል አባባል፣ ጎልያድ መሀል ላይ ቢያቋርጥ የት ጠፋ ነው የሚሉት። አግኝታችኋል። በጣም ከመልመዳቸው የተነሳ ጠዋት ጠዋት እየተነሳ ምን የለም ነው የሚል። አሁን አስቡ፣ በ40 ቀን ወንድ የለም ብሎ አሳምኗቸው ወንድ እንዳጠፋ ንግግር ጉልበት አለው። ስለዚህ 450 ዓመት ባሪያ ናችሁ ሲባሉ የከረሙ ሰዎች አመለካከታቸው ሁሉ ምንድን ናቸው? ባሪያ ናቸው። ስለዚህ በሙሴ እግዚአብሔር መጥቶ ምን አለ? Identity ያችሁ ባሪያ አይደለም። Identity ያችሁ ከባርነት የወጡ ባሪያ ነበሩ፣ አሁን ግን ባሪያ አይደላችሁም። ማንነታችሁ ከአሕዛብ መካከል የተመረጠ ምን ርስት፣ የካህናት መንግስት፣ ቅዱስ ሕዝብ ናችሁ። ስለዚህ እግዚአብሔር መጥቶ የነገራቸው this is your identity፣ ማንነታችሁ ይህ ነው ነው አይደል ያላቸው። እሺ፣ አሁን ደግሞ ሌላ ክፍል ላሳያችሁ። ዘዳግም መጽሐፍ ላይ ሂዱና ዘዳግም መጽሐፍ የመጨረሻው የሙሴ መጽሐፍ ነው።
ዘዳግም የመጨረሻው ምዕራፍ አካባቢ ወደ 33ኛው ምዕራፍ ይሁን፣ አዎ፣ ቁጥር 26 ላይ እንደዚህ የሚል ቃል ታገኛላችሁ። ገጽ 173 አገኛችሁት? ምን ይላል? ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም፣ ሙሴ ነው ያለው። ይሽሩን የሚለው ስም ብዙ አያሳስባችሁ፣ የእስራኤል መገለጫ ሌላ ስም ነው። ስለዚህ ለእናንተ የተሰጠ የተባለ አባባል ነው ብሎ ነው የሚነግራቸው እና እንደ እግዚአብሔር ያለ ማንም የለም ይልና መኖሪያህ ምንድን ነው? የዘላለም አምላክ ነው። የዘላለምም ክንዶች ከአንተ በታች ናቸው። ይኸውላችሁ ይሄ ስንፈራ ስንፈራ የምንጠቅሰው ጥቅስ አይደለም። ይሄ ማለት በሙሴ እይታ ይሄ ጥቅስ ሙሴ የደነገጠ የሆነ የፈራ ጊዜ የጠቀሰው ጥቅስ አይደለም። ሙሴ ሁል ጊዜ የሚሰማው ስሜት እንዲህ ነው። የዘላለም አምላክ መኖሪያዬ ነው። የዘላለም ክንዶች ከበታቼ ናቸው። የሆነ መንፈሳዊ ውጊያ ሲያስብ አይደለም ይህን ጥቅስ የሚጠቅሰው። ሁል ጊዜ የሙሴ ስሜት እንዲህ ነው። የሙሴ መረዳቱ እንዲህ ነው። ስለዚህ ምን አለ? እንደዚህ ነህ፣ አንተ የተባረክ ሕዝብ ነህ። አንተ መኖሪያህ ምንድን ነው? የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። የሚመራህ አምላክ አለህ። ማንነትህ normal አይደለም ብሎ ነበረ ሙሴ የሚነግራቸው። አሁን ይሄ ለእስራኤላውያኖች ነው። ስለዚህ አሁን እስራኤላውያኖች ጋር በብዙ ማሳሰቢያ ሙሴ ሲላቸው የነበረው ኧረ normal አይደላችሁም፣ እናንተ ተራ ህዝቦች አይደላችሁም። ተመልከቱ እስቲ መኖሪያችሁ ማን ነው? የዘላለም አምላክ ነው። የዘላለም ክንዶቹ የት ናቸው? ከበታች ናቸው። በመንገድ የሚመራህ ማን ነው? እርሱ ነው። እነዚህን 40 ዓመት ወደ ኋላ ተመልከት። በንስር ክንፍ የደገፈ ይዞህ ያለ እርሱ ነው። መና በቀን በቀን ምን ያለ ያበላ ማለት እኮ daily miracle የሚያይ ህዝብ ነበር። በቀን በቀን 40 ዓመት የማያቋርጥ ምን በልቷል? መና። ማለት እያንዳንዱ ቀን ለእስራኤላውያኖች ያለ ሰባኪ የ miracle ዘመን ነው። Daily የሚያዩት ነገር አለ። ቀና ሲሉ ፀሐይ እንዳይጎዳቸው በየቀኑ ምን አለ? የደመና አምድ። ለስንት ዓመት? You see፣ አሁን እኮ በጣም ጨዋታ አይደለም። 40 ዓመት እኮ ደመና በላያቸው ላይ አለ፣ ምድረ በዳ ላይ ማለት ነው። ታስባላችሁ? አሁን ዝም ብላችሁ እኮ ስታዩት 40 ዓመት እስራኤላውያኖች እኮ ልበደንዳናነታቸው እንጂ እኮ ኑሯቸው ሁሉ miracle ነው። 40 ዓመት መና በየጠዋቱ ያገኛሉ። 40 ዓመት ደመና በላያቸው ላይ አለ። 40 ዓመት አይደለም የሚለው፣ የሚጠጡትን ውሃ አለቱ ምን ይላቸው ነበር ይላል። 40 ዓመት ይሄ ሁሉ ነበር። 40 ዓመት በሌሊት የእሳት አምድ አለ። 40 ዓመት ስንት ዓመት ነው ያልኩት? 40 ዓመት። ስለዚህ ይህንን ሁሉ ሲያዩ በጣም ስብከቱ እኮ እውነት ነው። ሙሴ እኛ እኮ normal ህዝብ አይደለንም። ከኔ ጋር ናችሁ? Normal ህዝብ አይደለንም አላቸው። ተራ ህዝብ አይደለንም ማለት ሰው ሰው የሚጫወቱ ህዝቦች አይደለንም። እኛ ከመለኮት ጋር አብረው የሚያድሩ የመለኮት ቤተሰብ ነን። የመለኮት ወዳጆች ነን። Imagine፣ አሁን በሙሴ እሳቤ ውስጥ ያለው ነገር ይሄ ነው። የምታዩት ነገር አይነግራችሁም ወይ? መለኮት እኮ ጓደኛው የሆነ ህዝብ ነህ ማለት ሌላው ህዝብ የቱ ህዝብ ነው እንዲህ አይነት የእግዚአብሔር ቅርበት ያለው? እግዚአብሔር ማንነቱን የገለጠ በመካከልህ አድራለሁ ያለ የተባረክ ህዝብ ነህ አይደል ያለው? Okay፣ ይሄ ሙሴ ያለው ነው። አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ላይ እስቲ እንሂድ። 9 ቁጥር 9 ምን ይላል? እናንተ ግን አይደል የሚለው? የሚለውን እስቲ በደንብ አንብቡት። ምንድን ነው የሚለው? ቆይ፣ እናንተ ግን ከተባለ ንግግሩ ራሱ የሚያሳየው ነገር አለ። ግን የተባለው ሌላ ነገር አለ አይደል? እናንተ ግን ከተባለ ሌላ ህዝብ አለ ማለት ነው። ስለዚህ እስቲ እንደው አጠገባችሁ ያለውን ሰው እኔ እኮ normal ሰው አይደለሁም በሉት። You see፣ አሁን እኔ እዚህ ድረስ መተን ከእናንተ ጋር የምናወራው እናንተ ግን የሚለውን ለማጮህ ነው። ስለዚህ እናንተ ግን ሲላቸው እኮ ጴጥሮስ ከላይ የጠቀስናቸው ሰዎች አሉ፣ normal የሆኑ ሰዎች አሉ፣ በዓለም የሚኖሩ ሰዎች አሉ። እናንተ ግን አይደል የተባለው? እሺ ምንድን ነው ከዛ ሲቀጥል እናንተ ግን ከጨለማ ወደ ምን ወደሚደነቅ ብርሃን የጠራችሁን አይደለ? ከዛስ የእርሱን በጎነት እንድትነግሩ እንድታውጁ የተመረጠ ምን ትውልድ፣ የንጉሥ ካህናት ቅዱስ ሕዝብ ናችሁ። ቅድም የተባለውን አይመስልም? አይመስልም? ዘጸአት ላይ ያለውን አይመስልም? ስለዚህ ይገርማችኋል፣ በብሉይ ኪዳን፣ በአሮጌው ኪዳን እስራኤል ለእግዚአብሔር የሆነውን በአዲስ ኪዳን ቤተ ክርስቲያን ለእግዚአብሔር ሆናለች። ስለዚህ እናንተ ግን ብሎ ያኔ ሙሴ እስራኤል ስማ እባክህ normal ህዝብ አይደለህም እንደተባለ፣ ጴጥሮስ ደግሞ በተራው ኧረ ቤተ ክርስቲያን ስሚ፣ normal ሰዎች አይደላችሁም። አማኝ መሆን normal ሆኖ መቀጠል አይደለም። አማኝ የተለየ ማንነት ማግኘት ነው። ጌታን መቀበል ማለት በሰፈር መካከል ይኖሩት የነበረውን ኑሮ መቀጠል ሳይሆን የተለየ እናንተ ግን ውስጥ መግባት ነው። እኔ ግን ማለት መጀመር አለባችሁ። መጀመር አለባችሁ። እኔ ግን ብላችሁ ነው መኖር ያለባችሁ። እኔ ግን ከጨለማ ወደሚደነቀው ብርሃኑ የጠራኝን የእርሱን በጎነት እንዳውጅ የተመረጥኩ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየሁ ወገን ነኝ። ምን ማለት ነው? እኔ ጌታ ኢየሱስን ስቀበል normal ኑሮ እንዳልኖር ያቋረጠኝ ሌላ ስራ አለ። አያችሁ፣ አሁን ጌታን መቀበል ማለት በቃ ድሮ እንደምንቀጥለው እንቀጥል ማለት ከሆነ ተሳስተናል። ጌታን መቀበል ጴንጤ ለመሆን አይደለም። ጌታን መቀበል የሆነ መዝሙር ለማጥናት፣ ጌታን የተቀበልነው እናንተ ግን የሚለው ክልል ውስጥ ልንገባ ነው። የተለየ ማንነትን ክርስቶስ ሊሰጠን ነው የመጣው። የ450 ዓመት የባርነት ታሪክ አለቃላቸው አስተሳሰባቸው ላይ። ወጥተውም አልወጡም፣ ወጥተዋል። አሁንም ሁል ጊዜ የሚያስቡት አስተሳሰባቸው ካሁን ካሁን ያዙን ነው። ካሁን ካሁን ገዛን፣ ካሁን ካሁን ፈርዖን። ጠዋት ሲነሱ እግዚአብሔር እኮ ጠዋት ጠዋት ሲነሱ መና የሚያሳያቸው፣ ደመና የሚያሳያቸው ወዶ መሰላቸው? Attitude ኣቸው፣ ያላቸው አመለካከት መቀየር አለበት። እናንተ ነፃ ናችሁ ሊላቸው እኮ ነው። እናንተ የተለየ ወገን ሆናችኋል ሊላቸው ነው። እንደ ድሮው የምትደነግጡ የምትፈሩ ልትሆኑ አይገባችሁ። በጸናች ክንድ ምን ብያችኋለሁ? አውጥቻችኋለሁ ሊላቸው እኮ ነው። ስለዚህ አሁን ጴጥሮስም እያሳሰባቸው ያለው እናንተም እኮ ልክ እነርሱ በሙሴ እጅ እንደወጡ እናንተ በክርስቶስ እጅ ወጥታችኋል። ከጨለማ ስልጣን አዳነን። ቆላስይስ መጽሐፍ ምዕራፍ 1 አይደለ እንዴ የሚለው? ከጨለማው ስልጣን አዳነን፣ ቤዛነቱን ወዳገኘንበት የኃጢአትንም ስርየት ወደ ተቀበልንበት ወደ ልጁ መንግስት ምን አለን? አፈለሰን። በሌላ አነጋገር እኛ ፈልሰናል። ከኔ ጋር ናችሁ? ፈልሰናል። ከፈለሳችሁ በኋላ የወጣችሁበትን የድሮውን መንግስት እንዴት ትፈሩታላችሁ? አብራችሁ ናችሁ? ወጥታችኋል። ፈርዖንን እስራኤላውያኖች ቢፈሩት አያምርባቸው። ምክንያቱም አይናቸው እያየ ቀይ ባህር ላይ ሰምጧል። አይናቸው እያየ የፈርዖን ጉልበቱና ጉልበቱ ተከትሎ የመያዝ አቅሙን ራሱ እግዚአብሔር በእርግጠኝነት ዛሬ የምታዩአቸውን አታዩም ብሏቸዋል። እንደዛ አሳይቷቸው ግን የግድ እስራኤላውያኖች ሁሌ መሰበክ ነበረባቸው። ምክንያቱም በአመለካከት ባሪያ ናቸው። እኔና እናንተም በክርስቶስ ኢየሱስ ከጨለማ ስልጣን ድነናል። አለቅነትና ስልጣናትን ክርስቶስ ሽሯል። በእኛ ላይ ሊነግስ የሚገባ ምንም አይነት የክፋት ኃይል ሊኖር አይገባም። ግን ጥያቄው አሁን ይሄ ሁሉ ተሰርቶ አልቆ አስተሳሰባችን ግን አሁንም ሰይጣን እንደሚፈልገው እንደሚያደርገን ነው የምናስበው። ለዚህ ነው መዝሙራችን ሁሉ ጠላቴ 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 ሆኗል። ማለት በሱ ርኅራሄ የምንኖር ይመስል ሁል ጊዜ ከሱ ካልሆነ መነሳት የለብንም። ወጥተናል። ድል እግዚአብሔር በክርስቶስ ሰጥቶናል። ሲያምረው ሲያምረው ሰላም ሁኑ ብሎ የሚያሳድር ጠላት አይደለም ያለነው፣ የተሸነፈ ጠላት ነው ያለን። ስለዚህ አሁን attitude ኣችን መቀየር አለበት። መልመድ ያለብን በማንነታችን ውስጥ ያለውን የእግዚአብሔርን አቅርቦት እንጂ ማወጅ ያለብን አይደለም። አግኝታችሁኛል? አሁን ምክንያቱም የወጣንበት አስተዳደግ እኮ ነው። አስተዳደጋችን እንደዚህ ነው እና ሁል ጊዜ ለጸሎቱ ራሱ ስንሰበሰብ እኛ መካከል አንድ የሆነ ጠንቋይ እኛ ሰፈር ገብቶ ይግባ፣ እኛ መካከል መግባቱ ነው ወይ ጸሎት እንድንሰበሰብ የሚያደርገን? የገሃነም ደጆች የተባለችዋ ቤተ ክርስቲያን የታለች? እሱን እኮ የምናመጣው ከ attitude ለውጥ ነው። አስተሳሰባችንን መቀየር አለብን። ስለዚህ መጀመሪያ በእግዚአብሔር የሆነልንን እውነት አስረግጠን ስንይዝ ነው ኑሯችን ላይ የሆነ ነገር የሚሆነው። ስለዚህ አሁን ቅድም ዘዳግም ላይ ሳነብላችሁ እንዲህ አለ። የመጨረሻ ማስታወሻ እንዳትረሱ፣ እስራኤል ሆይ መኖሪያህ እርሱ ደግሞ የዘላለም ክንዶች ከአንተ በታች ናቸው ካለ በኋላ እንዲህ ይላል፣ እርሱ ጠላትህን አውጥቶ ምን ይልሃል? አጥፋ ይላል። ማለት ለማጥፋት እንጂ እስራኤል አንተ የምትፈለገው ብጠፋስ የምትል አትሆንም። ከኔ ጋር ናችሁ? ስለዚህ እግዚአብሔር እንደዚህ አለ፣ አንተን ከባርነት አወጣህና የዘላለም አምላክ መኖሪያ ሆነና የዘላለም ክንዶች ከበታች ደገፉህና የሚያስፈልግህን አቅም ሁሉ አቅርቦት ሰጠህና ጠላትህን አጥፋው ብሎ አሳልፎ ሰጠህ። ስለዚህ አንተ ልታጠፋ ልታስለቅቅ እንጂ የተመረጥከው ምናልባት በሚል ህይወት ውስጥ እንዳትኖር ነው። ከኔ ጋር ናችሁ? ለዚህ ነው ከወላችሁ በሙሴ ዘመን እስራኤላውያን ታሪኮቻቸውን ሂዱ፣ አንድም ቦታ ላይ አማሌቅ ከፊታቸው መጥቶ ተዋግቷቸዋል አይደለ እንዴ? ብዙ ነገስታቶች እኮ በሙሴ ዘመን አግኝተዋል። አንድም ቦታ ሙሴ የነገስታቶቹን ጉዳይ ስትራቴጂ ሲያወጣ አታዩም። በጣም he was so confident፣ እርግጠኛ ነው ምንም ነገር በፊቱ እንደማይቆም። ለምን? ያወጣቸው እግዚአብሔር እነዚህን ሁሉ ነገስታት ከፊታቸው ሊጠርግ የሚችልበት አቅም ውስጣቸው እንደከተተ ገብቷቸዋል። ከኔ ጋር ናችሁ? አሁን ይህንን ለምንድን ነው የምላችሁ? ሙሴ ደግሞ ደግሞ መንገር ያስፈለገበት ምክንያት ስላለው ነው። እንዳትረሱ፣ እናንተ ተራ ህዝቦች ሆናችሁ የምትቀጥሉ አይደላችሁም። እግዚአብሔር ከእናንተ ጋር ነው። በዓላማ ነው ያወጣችሁ። ያወጣችሁ እግዚአብሔር ያስገባችኋል። ሊያስገባችሁ እንጂ ያወጣችሁ መሀል ላይ አቃተኝ ብሎ ሊወጣ አይችልም። አሜን። ገና ሲጀምር ደግሞ ውጡ ሲላችሁ ራሱ ግቡ፣ ትገባላችሁ፣ አስገባችኋለሁ፣ ገብታችኋል ብሎ ነው ያወጣችሁ። Hello፣ መጽሐፋችሁን አሁን ኢያሱ መጽሐፍ ላይ ምዕራፍ 1 ላይ አውጡልኝ። ቁጥር 1 አብረን እናንብበው። 1፣ 2፣ 3። እሺ። እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ምን ብሎ እንደተናገረው ስሙ። ይህን ዮርዳኖስን አሁን ማ ሞቷል? አሁን ይኸውልህ እግዚአብሔር መጣና ለኢያሱ እንደዚህ አለው፣ ሲሰብካችሁ 40 ዓመት ሙሉ ሲያሳስባችሁ መልሶ መልሶ ሲመክራችሁ የነበረ ከግብፅ ምን ያላችሁ ያወጣችሁ ሙሴ ምን ብሏል? ሞቷል አለና አሁን ምን ይውጠናል አይደለም እግዚአብሔር ያለው አለ እንዴ? እንደውም ያለው ምንድነው? ባሪያዬ ሙሴ ሞቷል። It's a history በቃ አሁን አለና ኢያሱን ምንድን ነው ያለው? አንተና ይሄ ህዝብ ተነስታችሁ ለእስራኤል ልጆች ምን ማለት ንግግሩ እኮ confidence አለው። ወደምሰጣቸው ማለት already አልቋል፣ ያለቀ ጉዳይ ነው። የቀረው የመግባት ጉዳይ ነው እንጂ እኔን በተመለከተ እንደሰጠኋችሁ ጨርሻለሁ። ይገርምሃል። እንደውም አባባሉን በስነ ስርዓት ብታነቡትና ቀጥላችሁ ወደ ኋላ ወደ ታች ስትሄዱ እያለ ያለው በጣም የሚገርመው እግዚአብሔር ንግግሩ ላይ ራሱ እንዲህ ነው ያለው፣ ለአብርሃም እሰጠዋለሁ ያልኩትን ምድር ሂዱና ውሰዱ ሲል ምን እያለ ነው? 450 ዓመት ባሪያ እንኳን ሆናችሁ እያለ መሬቱ የእናንተ ነው። እንኳን ጌታን ተቀብላችሁ ሳትቀበል እንኳን ተስፋ ቃሉ አሜንና አዎ ነው። You see፣ በጣም አስተሳሰባችን እንዲስተካከል እያላቸው እኮ ያለው ሙሴ እናንተ ወጥታችሁ ምድሪቱን ስታዩ አይደለም ምድሪቱ እንዳለች እርግጠኛ የሚሆኑ፣ አብርሃም እያለ ራሱ የተስፋ ቃሉ አልቋል፣ እርግጠኛ ርስቱ ሆኗል። ለዚህ ነው እኮ አብርሃም አየና እግዚአብሔር ምን አለ? አመነ፣ የኔ ነው አለ፣ ጨረሰ። ከዛ በኋላ 450 ዓመት በመካከል የገባው የተስፋ ቃሉ ውሸት እንደሆነ አያስመስልም? ለምን የሚለው ጥያቄ አይመጣም? ግን እግዚአብሔር እንደዚህ አለ፣ እኔ ለአብርሃም እሰጥሃለሁ ያልኩትን ምድር ሰጥቻችኋለሁ፣ እናንተ ምን በሉበት? አቤት ግቡበት አይደል ያለው? ምድሪቱ ምን ብያችኋለሁ? ምን በሉበት? ስለዚህ በእግዚአብሔር እሳቤ ለእስራኤል ልጆች መሬቱ ምን ተብሏል? ተሰጥቷል። እግዚአብሔር ሲናገር እንዲህ አለ፣ ከኔ በቀር ማንም ሌላ የለም፣ እኔ እግዚአብሔር ነኝ አለ። አለው የሚል ካለ ይምጣና በአንድ ነገር እንነጋገር አለ። እኔ እግዚአብሔር ሳይሆን እናገራለሁ አለ። ባህሪዬ ነው አለ። ከመጀመሪያ መጨረሻውን ጨርሰዋለሁ አለ። ስለዚህ እኔ እግዚአብሔር አለ ጨርሼ መጀመሪያውን የማሳይ እንጂ ምናልባት ስንደርስበት እናውቃለን የሚል አይደለውም። እንደኔ ካለ ይምጣ አለ ኢሳያስ ላይ። ስለዚህ በእግዚአብሔር ማንነት ውስጥ ባለቀ ነገር ላይ እግዚአብሔር ጀምሩ ይላል። ስለዚህ አብርሃምን ሲጠራው እንደዚህ ነው ያለው፣ ህዝብ አደርግሃለሁ። አቤት ህዝብ አድርጌሃለሁ። እንዴ እኔ ስንት ነኝ? አይ እኔ ህዝብ ነው ያየሁት አለው። ስለዚህ አንድ ነኝም ብትል ህዝብ ነህ እኔ ጋር። ተግባባን? ልክ እንደዛው ደግሞ ምድርን ርስት አድርጌ ምን ብያለሁ? ሰጥቼሃለሁ። ኧረ እኔ ምንም ሀገር የለኝም፣ እኔ ምን ብያለሁ? ሰጥቼሃለሁ። ስለዚህ የለኝም ብትልም ተሰጥቶሃል። ተግባባን? ስለዚህ ከዛ ጊዜ ጀምሮ እግዚአብሔር ሊያስተምራቸው የፈለገው ነገር እኔ የምለውን ብታምኑ ይሻላል ስሜታችሁን ከምታምኑ። ከዛ እስራኤላውያኖችን ልክ በሙሴ ካወጣ በኋላ እንደገና ኢያሱ ጋር መጣና እንዲህ ያለው፣ ሙሴ ሞቷል። አሁን እሰጣችኋለሁ ወዳልኳችሁ ምድር ሂዱና ምን በሉ? ግቡ አይደል? ስለዚህ አሁን መግባት እንጂ ስጠኝ ማለት አይገባም ማለት ነው። እኔ ጋር ናችሁ? Hello፣ ስጠኝ የምትሉት ነገር የለም። መጽሐፍ ቅዱሳዊ ጸሎት አይደለም ስጠኝ፣ የተሰጣችሁን መውሰድ ነው። You see፣ አሁን አስቡ፣ እነ ኢያሱ already ከተወሰነ ዓመት በፊት ኢያሱና ካሌብ እኮ ከ10ሩ እነዚህ ሰላዮች ጋር ዘሁልቁ መጽሐፍ ምዕራፍ 13 ላይ ከ38 ዓመት በፊት እኮ ሄደው መሬቲቱን አይተው የለ፣ የወይን ሐረግ ዘለላ ይዘው መጡ ይል የለ፣ አይተዋል፣ እንዳለ ያውቃሉ። አሁን እንዳለ ያያችሁትን መሬት ስጠኝ ትላላችሁ እንዴ? ምር የምትሉት መግባት ነው። አሁን ይኸውላችሁ ልዩነቱ እንደዚህ ነው። ብዙ ጊዜ church ውስጥ ያስተማሩን ስጠንን ነው። ተሰጥቷቸዋል፣ አልተማርንም። ስለዚህ አሁንም ስጠን ነው። ባርከን እንጂ ተባርኬያለሁ የሚል የለም። ተባርካችኋል የሚለው መጽሐፍ ቅዱስ ምን ማለት መሰላችሁ? በክርስቶስ ኢየሱስ በመንፈሳዊ ስፍራ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን የባረከን አይደል የሚለው? ተባርካችኋል ማለት ነው አይደል እንዴ? ተባርካችኋል ከተባለ በሌላ አነጋገር እንደ አዲስ እግዚአብሔር ጋር ገብታችሁ ባርከኝ አትሉትም። የተባረኩትን በረከት መኖር እፈልጋለሁ ነው። አመለካከታችን መቀየር። እግዚአብሔር ማርና ወተት የምታፈስ ምን አለች? ምን ብያችኋለሁ? አሁን አስቡ፣ እስራኤላውያኖች ጾም ጸሎት አውጀው እግዚአብሔር ምድሪቱን ስጠን ብትል ምንድን የምትሉት ነው የሚለው። ምን ብያችኋለሁ? እና በጾም በጸሎት ምድሪቱን እንይዛታለን ብለው እግዚአብሔርን ሲጠይቁት ምድሪቱ ተሰጥታችኋለች፣ እናንተ ምን በሉ ግቡ አይደል ያለው። ስለዚህ አሁን ቀጥለን እናንብበው ኢያሱ ላይ የተባለውን። ባሪያዬ ሙሴ ሞቷል፣ እንግዲህ እሰጣችኋለሁ ወዳልኳችሁ ምድር ምን በሉ ተሻገሩ። The only thing ይኸውላችሁ በእናንተና አለ በርስታችሁ መካከል ያለው ማን ነው? ዮርዳኖስ ነው። ስለዚህ ዮርዳኖስን ምን በሉት? ተሻገሩት አይደለ? ብዙ የመጽሐፍ ቅዱስ አዋቂዎች ዮርዳኖስን በተለያየ ነገር ይወክሉታል። እንደገባቸው ሊወክሉት ይችላሉ። እኔ ችግር የለኝም እዛ ጋር። ግን አሁን ለእስራኤላውያን ልጆች ለነሱ በእነርሱና በተባለው መካከል ያለው ማን ነው? ዮርዳኖስ ነው። ስለዚህ አሁን እግዚአብሔር ያላቸው ምንድን ነው? የቀራችሁ አንድ ነገር ነው አለ። የቀራችሁ ማንን መሻገር ነው? ዮርዳኖስን መሻገር ነው አይደል ያላቸው? በጣም ሞልቶ ነበር። ስለዚህ በእነሱ እሳቤ ዮርዳኖስ በዛ ጊዜ መሻገር አይቻልም ወራቱ እስኪያልቅ ድረስ። ስለዚህ እግዚአብሔር ሌላ ቴክኖሎጂ ሰጣቸው፣ የእምነት ቴክኖሎጂ። Hello። በእነሱና በርስታቸው መካከል ያለውን ነገር ለካ የሚወርሱት በእምነት ቴክኖሎጂ ነው። Hello፣ አብራችሁ ናችሁ? ስለዚህ አሁን ይኸውላችሁ እንደነ ኢያሱ እሳቤ ቢሆን፣ እግዚአብሔር ጸጥ ብሏቸው ቢሆን ኖሮ የሚያስቡት ወይ ወሩ ይለቅ ሲሆን ይሆናል ነበር የሚሉት። ሲደርስ ይደርሳል፣ season ኑ ሲመጣ በቃ በጋ ሲሆን ውሃው ሲቀንስ እንሞክረዋለን አይደል የሚሉት? አይደለም። ኢያሱ ያየው አንድ ነገር አለ። ያን ጊዜ የእርሱ ጌታ ሙሴ ይዟቸው የወጣ ጊዜ አይደለ የማይቻል ነገር አድርጎ ወጥቷል። የቀይ ባህርን ከፍሏል። የሚያውቀው ነገር አለ። በቴክኖሎጂው የሚያውቀው ኢያሱ ጋር የሚገባው ነገር አለ። የቀይ ባህርን የከፈለ እግዚአብሔር ዛሬም ያው ነው። ስለዚህ ዮርዳኖስም ጋር የእግዚአብሔርን ቴክኖሎጂ መጠቀም ይሻላል። ስለዚህ ይኸውላችሁ በደንብ ስሙኝ። ከግብፅ ባርነት ወጥተው ቀይ ባህርን የተሻገሩት በምንድን ነው? እግዚአብሔርን በመታመን አይደል? አይደል እንዴ? ስለዚህ ዮርዳኖስንስ በምን ይሻገሩት? በእምነት፣ ውሃውን በእምነት በመርገጥ።
አይደለ እንዴ? ስለዚህ ይኸውላችሁ አሁንም ኢያሱ ጋር መጥቶ እግዚአብሔር ያለው ምንድን ነው? የተባለላችሁን እዛ ጋር የምታያትን ምድር መውረስ የምትጀምረው በምንድን ነው? በእምነት። በአንተና በርስትህ መካከል ያለ የትኛውም እምቢተኝነት ነገር የሚሸነፈው በእምነት ነው። ተግባባን? በምንም አይነት በተለየ መልክ የምታደርገው ነገር የለህም፣ አትችልም። የምታየው ምንም ይኸውላችሁ እዛ ጋር እንትናን ኢያሪኮን እያዩ ነው። ሀ ብለው የሚጀምሯት መሬት እየታየቻቸው ነው የሚገቡባት። እዚህ ጋር ደግሞ ዋ እያለ የሚጮህ ዮርዳኖስ አለ። ስለዚህ ያኛውን ባዩበት አይን ወንዙንም ያዩታል። ስለዚህ በየትኛውም ተፈጥሯዊ ማንነታቸው ወደሚፈልጉት ደረጃ መድረስ አይችሉም። ስለዚህ እግዚአብሔር ምን አላቸው? ይሄንን የምታሸንፉት በእምነት ነው አለ። አይደል እንዴ? ስለዚህ በተሰጣቸው ነገርና በእነሱ መካከል ያለ የትኛውንም ነገር ለማግኘት እምነት የሚባል ነገር አለ። አሁን ጥያቄው እዚህ ጋር ነው። ኢያሱ ወይ እግዚአብሔርን ታምኖ ውሃውን ይረግጠዋል፣ ወይ ደግሞ ሲመጣ ይምጣ ብሎ season ይጠብቃል። ስለዚህ አሁን የኢያሱ ምርጫ የእግዚአብሔርን ቴክኖሎጂ መምረጥ ብቻ ነው። አሁን ጥያቄ አለኝ። የኢያሪኮ ወንዝ፣ ይቅርታ፣ የዮርዳኖስ ወንዝ መኖር መሬቱን ያጠፋል እንዴ? የተስፋይቱ ምድር እኮ ከወንዙ ባሻገር ናት አይደል እንዴ? አሁን ይኸውላችሁ እዛ ጋር ደርሰው የለም ምድሪቱ ውሸት ነው የለችም ቢባልም አያምርም። አለ አይደል እንዴ? እየታየች ነው። በመካከል ያለውን ማስተካከል ይሻላል ወይስ የለችም ብሎ መኖር? ይሄን ልጠይቃችሁ፣ የቱ ነው የሚሻለው? ማለት ከፊት ለፊታቸው ያለው ትልልቅ ግንብ የታጠረችውን ኢያሪኮን የለችም ብሎ መካድ ይሻላል የዮርዳኖስን የምትሻገሩበትን ሚስጥር ማግኘት? Let me tell you something፣ በክርስቶስም የተሰራው ስራ ሁሉ አለ። በእኛና በተሰራልን ስራ መካከል ያለ ምንድን ነው ካላችሁኝ የስሜት ችግር ነው። በእምነት ልንሻገርና ልንገባበት የምንችላቸውን ብዙ በረከቶች እንዳንገባ ያደረገን ዙሪያችንን የምንሰማቸውና የምናነባቸው ነገሮች አይቻልም የሚል ጩኸቶች አሉ። ሰው ሆኖም አይቻልም። Of course ሰው ሆኖ አይቻልም። የእግዚአብሔር ልጅ ተሆኖ ግን ይቻላል። ሰው ሆኖ እንዲህ መሆን አይቻልም። አዎ፣ እኔ ግን ሰው ሆኜ እንዳልቀጥል የእግዚአብሔር መንፈስ ገብቶብኛል። የተለየ ካህን፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ሆኛለሁ። ስለዚህ ሰዎች ሁሉ አይ ሰው አይችለውም ሲሉ ግድ የለም ኃይልን በሚሰጠኝ በክርስቶስ እኔ ግን እችለዋለሁ። You see፣ በእኛና በተሰራልን ነገር መካከል ያለውን ነገር የምናሸንፍበት ክፍተቱን የምንዘጋበት ነገር የተባልነውን ማመን ነው። ስለዚህ አሁን ወደ ኢያሱ ጋር ስመልሳችሁ ይኸው ምድሩና ግቡበት አይደል የተባለው? በመካከል ማን አለ? ዮርዳኖስ አለ። ዮርዳኖስ የሚሸነፈው በአንድ ነገር ነው፣ በእምነት ስርዓት። እምነትን ያልተጠቀመ ሰው ዮርዳኖስን አያሸንፍም። ተግባባን? ሌላ ደግሞ ነገር ልስጣችሁ። ግቡ የተባሉት ምድር ላይ ግን ከ38 ዓመትም በፊት ሄደው ሲሰልሉት ያዩት ነገር አለ። 38 ዓመት በፊት ሄደው የሰለሉ ሰላዮች ሲመጡ ይገርማቸዋል። ሪፖርታቸው ላይ ዘሁልቁ 13 ላይ ያሉት ነገር ነበር። ታስታውሱታላችሁ? ምንድን ነው ያሉት? አቤት፣ ምድሪቱ በጣም መልካም ናት፣ አፈሯ በጣም ወፍራም ነው፣ እህሏም በጣም ድንቅ ነው። በእርግጥ ማርና ወተት ታፈሳለች፣ ይኸው ደግሞ ወይኗ አይደል ያሉት። ከዛስ እኛ ግን በእነሱ ፊት ስንታይ በሚኖሯት ሰዎች ፊት እኛ አንበጣ ነን አይደል ያሉት። ይበሉናል ነው ያሉት አይደል? ይበሉናል። ልክ ይኸውላችሁ ያንም ጊዜ የነበራቸው problem አለማመን ነው። ዮርዳኖስም ጋር ሲደርሱ problem ኡ ምንድን ነው? አለማመን ነው። ያን ጊዜ ግን ያዩት ሪፖርታቸው ላይ ዮርዳኖስን አላካተቱም። አካተዋል እንዴ? ምክንያቱም ዮርዳኖስን እንዴት ያን ጊዜ በሙላት አላዩትም። በሚገቡበት በኩል እነርሱ ሲገቡ በዮርዳኖስ አልገቡ። ስለዚህ ሲመጡ ይዘው የመጡት አንድ ከባድ ሪፖርት ምድሪቱ ላይ የሚኖሩት ሰዎች ዛፍ ዛፍ ነው የሚያህሉት አይደል? ስለዚህ አሁን ተመልከቱ፣ ኢያሱና ህዝቡ ደግሞ ሲደርሱ አሁን እዚህ ጋር ማን አለ መሃል? ዮርዳኖስ። የዮርዳኖስ ደግሞ እንዳያንስ ማን አለ? ዛፍ ዛፍ የሚያሉ ሰዎችም አሉ ገና። አግኝታችሁኛል? ምድሪቱስ የማን ናት?
ምድሪቱ ተሰጥታቸዋለች። ምድሪቱ ላይ ግን ነዋሪ አለባት። ስሙኝ፣ ምድሪቱ ላይ ነዋሪ አለ ማለት የእናንተ አይደለችም ማለት አይደለም። አውጥቶ ምን በላቸው፣ አጥፋቸው፣ አስለቅቃቸው የተባሉ ናቸው። ስለዚህ ምድሪቱ ላይ የሚኖሩባት ሰዎች እናንተ እስክትደርሱ ድረስ የተከራዩዋት እንጂ ስትደርሱ ምን ይላሉ? ይለቃሉ። እንደውም ሙሴ ሲናገር ገና ሳይገቡበት፣ እኔ የሙሴ ንግግር በጣም ደስ የሚል እኮ እንዲህ አለ፣ ባልተከልከው ወይራ ዘይት ስትጠቀም አለ፣ ሰው በተከለልህ ማለት ነው። ባልቆፈርከው የውሃ ወንዝ ምን ስትል ስትጠጣ አለ፣ ሰው ቆፍሮልሃል ማለት ነው። ባልሰራኸው ቤት መኖር ቤት ሰርተውልሃል ማለት ነው። ከዛ በኋላ አንተ ባልተከልከው ወይን ጠጥተህ ስትደሰት አለ፣ ወይን ተክለውልሃል ማለት ነው። ከኔ ጋር በሙሴ እሳቤ እንደውም ከአንተ በፊት ያሉት የኤናቅ ልጆች ለአንተ የሚያስፈልግ ኢኮኖሚ አስተካክለው ነው የሚጠብቁህ እንጂ አንተ ስትደርስባቸው ምን ይላሉ? ይሄዳሉ። You see፣ ይሄ አሁን ለእስራኤላውያኖች የሆነ ለእኔና ለእናንተ ጥላ የሆነን ትምህርት ነው። እኔና እናንተም በክርስቶስ ኢየሱስ ያለቀልን ነገርን ሁሉ በእምነት ስንደርስበት የኛ ነው። ምንም የሚቀር ነገር የለም። የማይቻል ነገር የለም። ለምን መሰላችሁ? ኢየሱስ ሁሉን ጨርሶ እንድንወስደው ሁሉን ነገር ጨርሶ በአባቱ ቀኝ ተቀምጧል። ከኔ ጋር ናችሁ? አሁን እንግዲህ ከዚህ እንድንጀምር እፈልጋለሁ። ለምኖችን የምንፈታቸው እንዲህ አይነት መሰረት ካሰመርን ነው። አሁን በእስራኤላውያኖች ልጠይቃችሁ፣ እንደተናገርኩት መሬቱ የለም ብትባሉ ታምናላችሁ? እስራኤላውያኖች ብትሆኑ ፊት ለፊት እያያችሁት ነው። ስለዚህ የለም የሚል ሰባኪ ቢመጣ አትቀልድ ያው ትላላችሁ። አሁን ጥያቄው መሬቱ የለም አለ ላይ ሳይሆን ዮርዳኖስን እንዴት እንሻገረው፣ ከዛ ደግሞ ምድሪቱ ላይ የሚኖሩትን ምንም እንዴት እናባረር ነው እንጂ ምድሪቱ አለች። ስለዚህ ወደ አዲስ ኪዳን ላምጣችሁ። አሁንም በአዲስ ኪዳን በክርስቶስ ኢየሱስ ፍጹም ስራ በመስቀል በመሞቱ፣ በመቀበሩ፣ በሶስተኛው ቀን ከሙታን በመነሳቱ፣ ወደ አባቱ ደሙን ይዞ በመግባቱና እግዚአብሔር ጋር ሁሉ ተፈጸመ ብሎ በቀኙ ሲቀመጥ ሁሉን ነገር ጨርሷል? አልጨረሰም? እዚህ ላይ እንስማማለን። ያልጨረሰው ነገር የለም። ተፈጸመ ሲል መስቀል ላይ ለመስቀል ሞት የሚያበቃውን ነገር ሁሉ ጨርሷል? አልጨረሰም? ጨርሷል። በጣም ጥሩ። ከሙታን ተነስቶ ደግሞ ደሙን ወደ አባቱ ይዞ ሲገባ የእርቅን ስራ ሲሰራ ነገሩን ጨርሷል? አልጨረሰም? ስለዚህ አባቱ እንደዚህ ያለው ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ፣ ያንንስ ሲለው እግዚአብሔር በስራው ረክቷል? አልረካም? Wonderful። ስለዚህ አሁን በኢየሱስ ስራ ላይ ጥያቄ ያለው ሰው አለ? እጅ ያውጣ ዛሬ። ያላለቀ ነገር አለ ኢየሱስ የሰራው ስራ ላይ የሚል አለ? በጣም ጥሩ። እዚህ ድረስ ከተስማማን ድንቅ ነዋ። ምክንያቱም መሬቷ የለችም ማለት እንዳልቻሉት እኛም ያላለቀ ነገር የለም ማለት ጀምረናል። አሜን። ስለዚህ ሁሉ ካለቀ አሁን መነጋገር ያለብን ያለቀውን እንዴት እንውሰድ እንጂ አላለቀም የሚል ተመልሶ ወደ ኋላ መሄድ አይፈቀድም። ሁሉ ምን ብሏል? አልቋል። ሁሉ በክርስቶስ ለኛ ምን ብሏል? ተሰርቷል። ሁሉ ለኛ እንዲሆን ክርስቶስ ጨርሷል። አሜን። ስለዚህ አሁን መነጋገር ያለብን ጨርሶ ይሆን ሳይሆን የተጨረሰው እንዴት የኛ እናድርገው ነው እንጂ። ተግባባን። ልክ እንደ ኢያሱ ትኖር ይሆን ማለት እንደማይችሉ እያዩት ስለሆነ እንዴት እንግባባት እንደሆነ ቀጣዩ የዚህ ኮንፈረንስ ዋናው ዓላማ ይሄ ነው። ይኖር ይሆን የሚባል ነገር የለም፣ አለ። በክርስቶስ አልቆ ይሆን የምንለው ነገር የለም፣ አልቋል። አሁን ጥያቄው ያለቀውን ነገር እንዴት ወደ ምድር እናውርደው ነው። እንዴት ጴንጤ ጴንጤ ከመጫወት አልፈን የእግዚአብሔር ልጅ ህይወትን እንዴት እንኑረው ነው። አሁን እንግዲህ ይኸውላችሁ እዚህ ድረስ አብረን መምጣት አለብን። ሁላችሁም በስዕል ሳሉት። እስራኤላውያኖች ሁሉ ከኢያሱ ጋር አንድ ላይ መጥተው ዮርዳኖስ ድንበር ላይ እንደደረሱ እኔና እናንተም አንድ ላይ ሆነን ክርስቶስ በጨረሰው ፍጹም ስራ ላይ ጥግ ላይ መድረስ አለብን። ሊታየን ይገባል። ይሄ ግን ሁሉ አልቋል ስል ምን እያልኩ እንደሆነ ሌላ ነገር ልጨምር። እሺ፣ አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ቁጥር 23 ላይ ሂዱልኝ። ሁሉ እንዲፈታ ፈልጋለሁ። አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ቁጥር 23። መጽሐፍ ቅዱስ አንባቢ የሆነ የእግዚአብሔር ሰው ሁሉም ሰው እስቲ ከደረሰበት ያንብብልኝ። ምን ይላል? የሰላምም አምላክ ራሱ ሁለንተናችሁን ስንት ነገራችሁን ምን ይበል?
እሺ፣ ከዛስ? መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ ያለ ነቀፋ ፈጽመው ምን ይበሉ? ይጠበቁ። የሚጠራችሁ የታመነ ነው፣ ደግሞም በጣም ቆንጆ። ስለዚህ እኔ አሁን ሁሉም የሚለውን ነገር እንድታስቡ እፈልጋለሁ። በክርስቶስ ኢየሱስ ስንቱ ተሰርቷል? ስለዚህ ሁሉ ስንል፣ ሁሉ ተሰርቷል ስንል እኛን በተመለከተ አይደል? አይደል እንዴ? መጽሐፍ ቅዱስ እኮ ሲናገር ሰው የሆነው ለማን ነው? ታምናላችሁ? Good። ምክንያቱም አንዳንድ ነገሮችን ማረጋገጥ ስላለብኝ ነው። ኢየሱስ ለምን ስጋ ለበሰ? ዕብራውያን መጽሐፍ 2 ላይ ሲናገር ወንድሞቹ ስጋና ደም ስለሚካፈሉ አይደለ? ወንድሞቹን ይመስል ዘንድ አይደለ? ስጋና ደም ተካፈለ። ስለዚህ ሰው የሆነው ስለማን ነው? ስለኛ ነው። በጣም ቆንጆ። መስቀል ላይ የሞተውስ? ለዚህ ነው መጽሐፍ ቅዱስ ሲናገር ኢሳይያስ 53 ላይ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። እኛ እያንዳንዳችን ወደ ገዛ መንገዳችን ተቅበዝብዘን ጠፋን። እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ፣ የእኛም የደህንነታችን ተግሳጽ በእርሱ ላይ ሆነ አይደል የሚለው። ስለዚህ መስቀል ላይ የዋለው ስለማን ነው? መጽሐፍ ሲናገር እኮ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን እርሱን ኃጢአት አደረገው። ስለዚህ ኃጢአት የሆነው መስቀል ላይ የሞተው ስለማን ነው? በጣም ቆንጆ። ከዛ የተቀበረውስ? እንደዚህ ነው የሚለው እኮ፣ ስለ ኃጢአታችን ስለኛ በመስቀል አልፎ የተሰጠ። እሺ፣ የተገደለውስ? እሺ፣ ከሙታን የተነሳውስ? Okay፣ አባቱ ጋር ሲሄደው ስለኛ ቤቱ ናፍቆት አይደለም ስሙ። መጽሐፍ ቅዱስ ሲናገር ይሄ የሞተው እኛን ስለማጽደቅ ከሙታን የተነሳው ስለኛ ቀዳሚ ሆኖ ገባ። ስለማ? ስለዚህ ኢየሱስና እኔን ማፋታት አይቻልም። ምንም ነገር ኢየሱስ የሚሆነው ስለ እኔ ነው። የሆነውን ሁሉ የሆነው ስለ እኔ ነው። ይኸውላችሁ ኢየሱስን ስታነሱ ከኔ ውጪ ማንሳት አትችሉም። እኔ መብቴ ነው እንዴ? እናንተም እኔን ክተቷ። ምክንያቱም ይኸውላችሁ በክብር ሲኖር ሳለ፣ ዓለም ሳይፈጠር ገና የነበረው ትልቅ ክብር እያለ፣ ከአብ ዘንድ እኩል መሆንን የሚችልበት ብቃት ኖሮት እያለ አይደለም የሚለው፣ በእግዚአብሔር መልክ ሲኖር ሳለ፣ okay፣ የባሪያን መልክ መምሰል የሰውን ምሳሌ መውሰድ እንደ መቀማት ሳይቆጥር ይገባኛል ብሎ ሰው የሆነው እኔን ናፍቄው ነው። ኢየሱስ የሆነውን ሁሉ የሆነው እኔን እያሰበ ነው። ስለዚህ አሁን ኢየሱስ በአባቱ ቀኝ የተቀመጠው እኔን እያሰበ ነው። ስለዚህ ዘወትር ወደ እርሱ የሚመጡትን ሁሉ ሊያድናቸው በአባታቸው ቀኝ ሆኖ ይማልዳል። You see፣ ሊቀ ካህን የሆነው ኢየሱስ ስለ እኔ ነው። እንዲህ ነው እኔ የሚሰማኝ፣ እንዲህ ነው። ይኸውላችሁ በምድር ላይ ሰው ባይኖር እኔ የሚሰማኝ ስሜት አሁን ይሄ 7 ነጥብ ቢሊየን ህዝቡ ቢሄድና እኔ ብቻ ብቀር ስለ እኔ ኢየሱስ ያው ነው። የኛ ጉዳይ ነው ሰው ያደረገው። የኛ ጉዳይ ነው መስቀል ላይ የኛ ጉዳይ ነው ወደ መቃብር እንዲወርድ የኛ ጉዳይ ነው እንዲነሳ ያደረገው። የኛ ጉዳይ ነው ደሙን ይዞ እንዲገባ ያደረገው። የኛ ጉዳይ ነው አሁንም በአባቱ ቀኝ ያስቀመጠው። አሁንም የልብ ትርታ ምንድን ነው ብትሉት እኔ ነኝ፣ አንቺ ነሽ፣ አንተ ነህ፣ እኛ ነን። የኢየሱስ ክርስቶስ እስትንፋሱ ህልውናው እኛ ነን። ክርስትና እዚህ ጋር ካልተስተካከለላችሁ እውነቴን የምላችሁ normal ተራ ሃይማኖት ነው። ክርስቶስ የሆነውን ሁሉ የሆነው እኛን እያየ ነው። ለዚህ ነው እኮ የዕብራውያን ጸሐፊ ሲናገር ብዙ ልጆችን ወደ ምን? ወደ ክብር ሲያመጣ አለ፣ የመዳናቸውን ራስ በመከራ ፍጹም ያደርግ ዘንድ አይቶ ወዶ አይደለም የሚለው። Okay፣ አጠገባችሁ ያለውን ሰው ብዙ ልጆችን ወደ ጴንጤነት ሲያመጣ አልተባለም አይልም መጽሐፍ ቅዱስ። ወደ ምን ሲያመጣ ነው? እስቲ አጠገባችሁ ወደ ክብር ነው የመጣሽው በሏት። ወደ ጴንጤነት የመጣ ሰው የለም እኛ መካከል፣ ወደ ክብር ነው የመጣ ነው። ኢየሱስ ዋጋ የከፈለው ጴንጤ ሊያረገን አይደለም፣ የልጅነት ክብር ውስጥ ሊያስገባን ነው። ኢየሱስ share ሊያደርገን ነው የመጣው። የነበረኝ ክብር ይሄን ይመስላልና ከክብሬ ተካፈሉ። ኢየሱስ እንደውም ዮሐንስ 17 ላይ የጸለየውን ጸሎት ሄዳችሁ ብትሰሙ አባት ሆይ አለው፣ ዓለም ሳይፈጠር ገና በአንተ ዘንድ በነበረኝ ክብር ምን በለኝ? አክብረኝ፣ አክብረኝ አለና ጸለየና ወደ ቀደመው ክብሬ ልግባ አለ፣ ከትንሣኤ በኋላ ወደሚገባበት። ከዛ በኋላ ወደ ታች ግን ሲወርድ እንዲህ ብሎ ጸለየ፣ አባት ሆይ አለ፣ ከዓለም የሰጠኸኝን እነዚህን በስምህ ጠበቅኳቸው፣ ቃልህን ነገርኳቸው፣ ካንተ ተሰጥተውኛልና ያንተ ናቸውና ከዓለም አይደሉምና በስምህ ጠብቅልኝ ካለ በኋላ ትንሽ ሲወርድ እንደዚህ ያለው፣ እኔን በወደድክበት ፍቅር ውደድልኝ። አጠገባቸው ያለውን ሰው ኢየሱስን እንደሚወደው እግዚአብሔር እኔን ይወደኛል። You see፣ እግዚአብሔር እንዴት ነው የምትወደኝ ብትሉት ልጄን እንደምወደው አሳንሼ አልወዳችሁም፣ በኩሩን እንደወደድኩት ተከታዮቹንም እኩል ወዳቸዋለሁ። This is it። ስለዚህ እንደዚህ አለ፣ እኔን በወደድክበት ፍቅር ምን በልልኝ፣ ውደድልኝ አለና ከዛ ደግሞ እሱ ሳያንስ እንደዚህ አለ፣ እኔን ባከበርክበት ክብር አክብራቸው። ማለት ለእኔ ልትሰጠኝ የወደድከውን position ስጥልኝ፣ በቀኝ እንዳስቀመጥከኝ አስቀምጥልኝ፣ እነርሱም ከኔ ጋር በቀኜ ይቀመጡ። ስለዚህ ይኸውላችሁ ከብዙ ዓመት በኋላ ይሄ ምስጢር የገባው ጳውሎስ በመንፈስ ቅዱስ ይሄን ትምህርት ገብቶት ለኤፌሶን ሰዎች ሲጸልይ እንደዚህ አለ፣ በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ እግዚአብሔር ከልጁ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን፣ በሰማያዊ ስፍራ በቀኙ አስቀመጠን። ለካ ኢየሱስ የጸለየው ጸሎት ተሰምቷል። ስለዚህ አባቱ ይኸውልህ ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ሲለው እሱም ብቻ አይደለም ተቀመጥ ያለው፣ እኛንም አብሮ ምን ብሎናል? አስቀምጦናል። መጽሐፍ ይሻር ዘንድ አይችልም። ከልጁ ከክርስቶስ ጋር እግዚአብሔር ተቀብሎናል፣ አክብሮናል፣ አስገብቶናል፣ በቀኙ አድርጎናል። እኔ መወደዴን ያወቅኩት ኢየሱስ ክርስቶስ ወደ ላይ የሄደ ቀን ነው። እኔ ተወድጃለሁ አሁን ብትሉኝ ባትሉኝ የሆነ ነብይ አያስፈልገኝም። እወድሃለሁ ይላል፣ እወድሃለሁ ይላል፣ እወድሻለሁ ይላል፣ እወድሻለሁ ደግሜ እላለሁ፣ እወድሻለሁ ይላል። እንዲህ እንዲህ አይነት ነገር የሚያነፈርቀኝ ዘመን አልፏል። እኔ እንዲህ አይነት ትንቢት አያንቀጠቅጠኝም። እኔ በጣም በጣም ደስ የሚለኝ ነገር ገና ኢየሱስን ሳስበው የሆንከውን ሁሉ እኮ የሆንከው ለኔ ነው። የሆንከውን ሁሉ የሆንከው እኔ እንዳንተ ከአባትህ ጋር እንድኖር ነው። It is done። የመጽሐፍ ትምህርት ይሄ ነው። ታዲያ ይሄ ሁሉ የሆነው ለምንድን ነው ስንል ስለኛ ከሆነ ቅድም ያነበብኩላችሁ አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ላይ ያነበብኩላችሁ ማንነታችንን በደንብ ልብ ልንለው ይገባል። የሆነውን ሁሉ የሆነው ስለማን ነው? ኢየሱስ ስለ እኔ ነው ካልን እኔን እንፍታው። የሰላምም አምላክ ራሱ ሁለንተናችሁን የሆነውን ሁሉ የሆነው ለሁለንተናዬ ነው። ለመንፈሴ፣ ለነፍሴ፣ ለስጋዬ ግድ ይለዋል። ፕሮግራም ያወጣው ለሁለንተናዬ ነው። ከጥግ እስከ ጥግ ሊያድነኝ ነው። ከኔ ጋር ናችሁ? You see፣ የአዲስ ኪዳን ትምህርት ሙሉ መሆን መቻል አለበት። ኢየሱስ ክርስቶስ የ church አባሎች ሊያበዛ አይደለም የሞተው። በመንፈሳቸው የጸደቁ፣ በነፍሳቸው የሚቀየሩ፣ በስጋቸው የተፈወሱ፣ እየከበሩ የማይበሰብስ አካል እስኪለብሱ ድረስ የሚለወጡ ሰዎች ሊያወጣ ነው የሞተው። Hello፣ እንዲህ አሁን በደንብ ስሙ። ፕሮግራም ወጥቶልኛል እስቲ በሉ። መለከት በጀት በጅቶልኛል። በመንፈሴ በነፍሴ በስጋዬ ፈጽሜ ይላላ መጽሐፋችሁ አንብቡት። ምንድን ነው የሚለው? የሰላም አምላክ ራሱ ሁለንተናችሁ ምን ይበለው? ይቀድሰው። ፕሮግራም አውጥቷል ለስንቱ ነገራችን፣ ለሁለንተናችን። ስለዚህ እኔ ስል እያወራው ያለሁት ነገር ሁለንተናዬ ነው። ሁለንተናዬ ፕሮግራም ወጥቶለታል። ክብር ለእግዚአብሔር ይሁን። እየሰማችሁ ነው? አያችሁ፣ ብዙ ጊዜ ቤተ ክርስቲያን ውስጥ ይሄ እውነት እየተነገረ ስላልሆነ hello፣ ብዙ ሰው ጎመን በጤና የኃጢአት ስርየት ካገኘሁ አይበቃም፣ እሷን ይዤ የት እገባለሁ? መንግስተ። እኔ ደግሞ እንደዛ አልልም። እንዴ እሱን ይዤማ መንግስተ ሰማይ የምገባ ከሆነ ገና ጌታን የተቀበልኩ ጊዜ punch አድርጎ ሂድ ብሎ ሊሸኘኝ ይገባ ነበር። በቃ ጨርሰሃል ሂድ አይደለም። በመንፈሴም በነፍሴም በስጋዬም ማዳኑን በእኔ ሊገልጥ እግዚአብሔር ፕሮግራም አለው። ስለዚህ አንብቡት። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ። ሁለንተናችሁ እኔ የምለው እኛ የምንለው ምን ምናችን ነው? መንፈሳችን፣ ነፍሳችን፣ ስጋችን አይደለ? ከዛ ፕሮግራሙን እስቲ አንብቡልኝ። ምን ይላል? መንፈሳችሁ፣ ነፍሳችሁ፣ ስጋችሁ በመጣ ጊዜ ያለ ነቀፋ ፈጽመው ምን ማለት መሰላችሁ? ይወላችሁ ያለ ነቀፋ ማለት እንዲህ የሚባል ነገር ሳይኖርባቸው ወይም ቆሻሻ ወይም እድፈት ወይም ነውር ሳይኖርባቸው completely entirely ነው የሚለው። ምን ይሁኑ? ይቻላል ማለት ነው። ካልተቻለ መጽሐፉ አይነግረንም። ይቻላል። ከዛ ግን የሚቀጥለው አለ እንዴት እንደሚቻል ሲናገር ምን ይላል? የሚጠራችሁ ደግሞ ፕሮግራም አውጥቶላችኋል። መንፈሳችሁንም ነፍሳችሁንም ስጋችሁንም በፕሮግራም ውስጥ ከቶ ፈጽሞ እንጥፍጥፍ አድርጎ እንደ ኢየሱስ ያደርገዋል። ፕሮግራም ወጥቶልኛል እስቲ በሉ። አሜን። እየሰማችሁ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፕሮጀክት ነደፉ። ምን ሲባል የሰውን ልጅ ከወደቀበት አውጥተን ወደ ክብራችን እናስገባዋል። ከዛ በኋላ በምኑ ሲባል በሁሉ ነገሩ። Hello። ከዛ ምን ምኑ ሲባል መንፈሱም ነፍሱም ስጋው አለ። መንፈሱን በደሙ ቀድሰን ጻድቅ እናደርገዋል። ስለዚህ ምን ይደረግ ሲባል ዳግም ልደት ለመንፈሱ ይሰጠዋል። ስለዚህ ዳግም ልደት ለመንፈሳችን ታወሰ። ከዛ የነፍሱስ ፕሮግራም ሲባል በአይምሮ መታደስ እለት እለት ይለወጥ፣ እውቀት የእግዚአብሔር ቃል እውቀት ይሰጠዋል። ከዛ በኋላ የቀረ part አለ። ምኑ? ሰውነቱስ ሲባል የማይበሰብሰውን አካል እንዲለብስ ፕሮግራም ወጣለት። እስከዛስ ሲባል ፈውስ፣ ጤንነት። Hello፣ አጠገባችሁ ያለውን ሰው ጤነኛ ሆነህ እንድትኖር የአባት ፈቃድ ነው በሉት። የልጅነት ስልጣናችንን መጠቀም አለብን። በጀት አለ። Hello፣ እናንተ አንድ ክትባት lifetime ሰላም ከሰጠን የጌታ የኢየሱስ ክርስቶስ የመስቀል ስራ። አዎ እያልኩ ያለሁት በጌታ በኢየሱስ ክርስቶስ በሽታ ተሸንፏል። አሁንም ደግሞ በጤንነት እንድንኖር የአባታችን በጎ ፈቃድ ነው። አሁን ይሄ ማለት ምን ማለት ነው? አለመውሰዳችን የኛ ጉዳይ እንጂ አቅርቦቱ በክርስቶስ ኢየሱስ አለ። አያችሁ፣ እግዚአብሔር በሁለንተናችን ፕሮግራም አውጥቶልናል። በልጁ በክርስቶስ ኢየሱስ ሁሉን አጠናቆ ይሄ እናንተ ነው ብሏል። እንግዲያስ የሚረዳንን ጸጋ እንድናገኝ አይደለ? በእምነት ወዴት እንሂድ? ወደ እግዚአብሔር ወደ ጸጋው ዙፋን ምን እንበል? እንቅረብ። ምህረት ብንፈልግ፣ ጸጋ ብንፈልግ፣ ጥበብ ብንፈልግ፣ ሰላም ብንፈልግ፣ በቃ የምንፈልገውን ሁሉ የጨረሰ የጸጋ ዙፋን አለ። አሁን እኛ በእምነት ምን እንበል ነው የተባለው? እንቅረብ። ጥርጥራችንን ትተን ዮርዳኖስን በእምነት እንደረገጡ የሰዎችን አጓጉል ትምህርት ትተን በእምነት ወደ እግዚአብሔር ምን እንበል? እንቅረብ። የማይመለከተው ጉዳይ የለም። እናንተ ለእግዚአብሔር አብራችሁ ናችሁ። እግዚአብሔር የሚመለከተው በቃ ግድ የሚሰጠው እግዚአብሔር የመንፈሴ ጉዳይ ነው የሚባል ትምህርት የለም። የመንፈሴም የነፍሴም የስጋዬም የኑሮዬም የትዳሬም የቤቴም የስራዬም የምኔም የጸጉሬም የምኔም የምኔም ጉዳይ ይመለከተዋል። Hello። ምክንያቱም አባት አድርጎ ሲወስደኝ እኔ ልጁ ሲያደርገኝ አባቴ ሲሆን ሙሉ በጀት ነው። እየሰማችን ከሆነ ቦታ እየተዋስኩ እንድኖር አይደለም እግዚአብሔር እኮ አባቴ ሆነኝ ከአባቴ በረከት እንድጠቀም ነው።
የእግዚአብሔር ቃል ሲናገር ሰው ሁሉ ከአንድ ወገን እንደተፈጠረ የሚኖርበትም ዳርቻና ዘመን በእግዚአብሔር እንደተመደበለት ይናገርና ሁላችንም ከአንድ ወገን እንደ መምጣታችን ደግሞ የእግዚአብሔር ቃል በአንዱ ሁላችንም በተገኘንበት በአዳም በኩል ኃጢአትና በደል በሰው ሁሉ ላይ እንደተቆጠረ ሲያስተምር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነትና ጸጋ እንዲያው በጸጋው ይጸድቃሉ ተብሎ እንደተጻፈ መጽሐፍ ቅዱስ ያስተምረናል። ስለዚህ ማንም በዚህ ምድር ላይ የሚኖር በስጋ የተወለደ ሁሉ ከስጋ አባትና እናቱ በመወለዱ የተካፈለው የኃጢአት ዕዳ እንዳለበት መጽሐፍ ቅዱስ ያስተምረናል። ይህንንም ደግሞ የመጽሐፍ ቅዱስ ትምህርት ተከትሎ እግዚአብሔር ለሰው ልጆች ሁሉ ያዘጋጀው የመዳን መንገድ በክርስቶስ ኢየሱስ በማመን የሚገኝ የዘላለም ሕይወትና ከእግዚአብሔር ጋር መታረቅ እንደሆነ ቃሉ ያስተምረናል። መጽሐፍ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንደሚል መጽሐፍ ቅዱስ እግዚአብሔር ልጁን ኢየሱስ ክርስቶስን የዛሬ 2000 ዓመት በመስቀል ላይ ስለ ሁላችንም ኃጢአት እንዲሞት አሳልፎ ሰጥቷል። መጽሐፍ ሲናገር ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላልና ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል ኢየሱስ ለኃጢአታችን እንደሞተ በሶስተኛው ቀን ከሙታን እንደተነሳ ብናምን አሁን ደግሞ በእግዚአብሔር አብ ቀኝ ሕያው ሆኖ ተቀምጦ እንደሚማልድልን ብናምን እንድናለን፣ የዘላለም ሕይወትን እንቀበላለን። ስለዚህ ዛሬ ይህንን መልእክት የምትከታተሉ በያላችሁበት ቦታ ኢየሱስ ጌታ እንደሆነ ለኃጢአታችሁ እንደሞተ እርሱ ደግሞ የእናንተን ቀንበር፣ የእናንተን መከራ፣ የእናንተን ጥፋት ይዞ እንደተቀበረ ከሙታንም ሲነሳ ከእግዚአብሔር ሊያስታርቃችሁ ወደ አባቱ እንደገባ ብታምኑ አሁን ልባችሁን ከፍታችሁ አምናለሁ ብላችሁ እርሱን ብትጠሩት የጌታን ስም የሚጠራ ይድናል እንደሚል የዘላለም ሕይወት ትካፈላላችሁ። ቀላል ቀላል የሆነ የመዳኛ መንገድ እግዚአብሔር አቅርቦልናል። የምስራች እርሱ ጌታ እንደሆነ መመስከር፣ በልባችን ደግሞ እግዚአብሔር ከሙታን እንዳስነሳው ማመን፣ ይህ ያድነናል፣ ያጸድቀናል። ይህንን መልእክት ለምትካፈሉ፣ ይህን ውሳኔ ለወሰናችሁ፣ አሁን ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ መቀበል ለምትፈልጉ አብራችሁኝ ይህን ጸሎት ባጭሩ ጸልዩ። ኢየሱስ ሆይ ጌታ እንደሆንክ አምናለሁ። እግዚአብሔር ደግሞ ለእኔ ኃጢአት መስዋዕት እንድትሆን በእኔ ምትክ በመስቀል ላይ እንድትሞት እንደሰጠኝ አምናለሁ። ከሙታን እንደተነሳ በሶስተኛውም ቀን አምናለሁ። አንተም ደግሞ ከሞት በመነሳት ወደ አባት ወደ እግዚአብሔር እንዳረክ አምናለሁ። ተመልሰህም ደግሞ በሙታንና በሕያዋን ልትፈርድ እንደምትመለስ አምናለሁ። ስለዚህም አሁን ይህንን እምነቴን መግለጥ እፈልጋለሁና ወደ ልቤ ግባ ብላችሁ ብትጸልዩ ኢየሱስ ክርስቶስን ብትቀበሉ ዳግም ትወለዳላችሁ። ይህንን ውሳኔ የወሰናችሁና እምነታችሁን አብራችሁኝ ያጸናችሁ ሰዎች በአካባቢያችሁ ባሉ አጥቢያ ቤተ ክርስቲያኖች በአዲስ አበባ የምትኖሩ ከሆነ እንድንረዳችሁ በስክሪኑ ላይ በምታዩት ስልክ ቁጥር ብትደውሉልን፣ በሌላም ሀገር የምትኖሩ ሰዎች ካላችሁ ባላችሁበት አካባቢ እግዚአብሔርን በእውነት የሚያመልኩ የክርስቶስን ስም የሚጠሩ ቤተ ክርስቲያን ፈልጋችሁ ሄዳችሁ አብራችሁ እንድታድጉ፣ እንድትማሩ፣ በመንፈሳዊ ሕይወታችሁ እንድትጠቀሙ ይሁን። በተለያየ አቅጣጫ አገልግሎታችንን ማግኘት ትችላላችሁ። በዩቲዩብ Living Christ Ministries ብላችሁ ወይም Living Christ Church ብላችሁ ብትፈልጉ መልእክቶቻችንን ማግኘት ትችላላችሁ። አገር ቤት ከሆናችሁ የአገር ቤት ስልክ ቁጥሩን ተጠቅማችሁ አገልግሎታችንን መጠቀም ብትፈልጉ የአገልግሎታችንን አቅርቦቶች ማግኘት ትችላላችሁ። አገልግሎታችንን መከታተል ለምትፈልጉ ሁሉ በስክሪኑ ላይ በምትመለከቱት አድራሻዎቻችን ልታገኙን ትችላላችሁ። እግዚአብሔር ይባርካችሁ። ሰላም።